በመጀመሪያ ዮአዳንን የምትወዷት ቪዲዮን like በማድረግ ጀምሩ።
ለጊዜው ያለኝ መፍትሄ ይሄ ነው። አሳይሽ። ግን ልትጎዳሽ ከሞከረች ይህንን ነገር ትጠቀሚበታለሽ። ላንቺ ብዬ ነው።
እሺ፣ እኔ ልትጎዳኝ ከሞከረች?
አዎ፣ አንቺን ልትጎዳሽ ከሞከረች በዚህ ማድረግ ያለብሽን ነገር ሁሉ አድርጊ። እሺ?
በጣም አመሰግናለሁ። እሺ።
ችግር የለም።
ሂሩት እንግዲህ ማህሌትን እንድትጎዳት እሷም ከዚህ የባሰ ችግር ውስጥ እንድትወድቅ ለዮአዳን ቢላ አውጥታ በመስጠት ራስሽን እንድትከላከይበት ነው ብላታለች። እናትና ልጅ እየተፈራረቁ ዮአዳንን በህመም ላይ ህመም ሆነውባታል። ልጇ ሊዲያም አውቃ ቢላ በማስያዝ ልትገለኝ ነበር ብላ በመጮህ የዮአዳንን ከዛ ቤት ወጥታ ሐኪም ቤት እስከ መጨረሻ የመግባቷን ጊዜ ያቀረበችው ይመስላል።
ጎዳችሽ እንዴ? እንደዛ ከሆነ በቃሽ።
አይዞሽ ልጄ።
ለምንድን ነው የምታጣድፊኝ? ቆይ አንቺ ቆንጆዬ፣
አሁን ይሄንን ትይዥና በዚህ ታስፈራሪኛለሽ። እሺ?
ኧረ እኔ አላስፈራራሽም።
ነገርኩሽ እኮ በዚህ የምትወጊኝ አስመስለሽ ታስፈራሪኛለሽ።
እኔ እፈራለሁ፣ አልወጋሽም።
እንግዲህ በሊዲያና በእናቷ ሂሩት ሴራ ምክንያት ወደ ሆስፒታል እንድትገባ የዮአዳን አጎት መስማማቱን ገልጿል።
ማህሌት፣ በደንብ ለማሰብ ሞክሪ እንጂ እንዴ! ዮአዳን እኮ አሁን ሰዎች ላይ ጉዳት ማድረስ ጀምራለች።
ነገ ዮአዳን ሐኪም ቤት ስለምትገባ በጊዜ ወደ ቤት ይዘሻት ተመለሽ። እሺ?
ቆይ እንጂ ጋሼ፣ ዮአዳን እንዴት ነው ሐኪም ቤት የምትገባው?
ለእኛም ለእሷም አስፈላጊው ነገር እሱ ነው ማህሌት።
ለእኔ ግን እንደሱ ባይሆን ጥሩ ነበረ። አሁን ላይ በተለይ ዮአዳን ከኛ መራቅ የለባትም።
ማህሌት፣ ዮአዳን እንደምትወጃት አውቃለሁ፣ ግን ደግሞ መውደድሽን የምታሳያት በዚህ አይደለም። እሺ?
እሱ እኮ
ማህሌት፣ ይሄ የማይቀር ነገር ነው። ዮአዳን ከነገ ጀምሮ ወደ ሐኪም ቤት ትሄዳለች።
እንደኔ ግን በደንብ ማሰብ አለብን።
ይሄንን አስበን የጨረስነው ጉዳይ ነው። በቃ አለቀ። ግሩሜ፣ መክፈል ያለብን ቦታዎች ሁሉ ሄደን መክፈል አለብን። በቃ ነገ ዮአዳን ወደ ሆስፒታል ትሄዳለች።
እሺ፣ እናንተ እንዳላችሁት ይሁን።
ውድ ተመልካቾቼ፣ የዮአዳን አጎት ግሩምን እናንተ እንዴት አያችሁት? በምንም መልኩ ሚስቱ ሂሩትን ሊጠረጥራት አልቻለም። ምን እየተደረገ ነው ብሎ ግራ ቀኙን ከማየት ይልቅ ምስኪኗ ዮአዳን ሆስፒታል እንድትገባ ፈርዶባታል። ውድ ተመልካቾቼ፣ እናንተስ ግሩም ምን ቢያደርግ ጥሩ ነው ብላችሁ ታስባላችሁ? ምክንያቱም ትልቁ ነገር እሱ ጋር ያለ ይመስለኛል። ሀሳባችሁን እስኪ comment ላይ አስቀምጡልኝ። በሌላ በኩል ደግሞ የዮአዳን ቀኝ እጅ የሆነው አሁን ደግሞ በጣም እየተንከባከባት ያለው ሳሚ ምን ሊገጥመው እንደሚችል አናውቅም። ምክንያቱም ደግሞ እናቱ ለሂሩት ልጇን ከሀገር እንድታስወጣላት ስትለምናት እና ስትጠይቃት ነበር። ስለዚህ ምናልባት የሳሚ እዛ ቤት የመቆየት ነገር አጠራጣሪ ነው። አሁን ላይ ደግሞ ያለ ሳሚና ያለ ማህሌት የዮአዳንን በህይወት መቆየት ማሰብ እጅግ ከባድ ነው። እናንተስ ውድ ተመልካቾቼ የሳሚ እጣ ፋንታ ምን ይመስላችኋል? ግምታችሁን comment ላይ አስቀምጡልኝ። ሌላው ነገር የዳጊና የፍቅረኛው ሜሮን ጉዳይ ነው።
አሁን ያላስፈላጊ መጨቃጨቁን ጊዜ መግደሉን እንተውና አንድ ምነግር አስፈላጊ ነገር አለ።
እኮ ምንድን ነው ንገሪኝ፣ እኔ ልስማሽ።
ዳግ፣ አርግዣለሁ።
አርግዣለሁ? ተያ ሜሪ አትቀልጂ።
እየቀለድኩ አይደለም ዳግም፣ የምሬ ነው። አርግዣለሁ።
ቆይ እንዴት?
ምን ነው ያረከውን ነገር መካድ አማረህ እንዴ?
ቆይ ሜሪ የምርሽን ነው? ማለቴ እንዴት ሊሆን ቻለ?
ለእህት ልነግራት የነበረው ይህንን ነበር። ዳግም አንድ ነገር አስተውል። በዚህ ምክንያት እንዳንቀያየም።
እንዳንቀያየም ስትይ?
የማየውን ነገር እንዳደርግ የማየውን ነገር እንዳትጠይቀኝ ብዬ ነው። አደራ እንግዲህ እንዳንጋጭ።
በቃ እሺ ሜሪዬ፣ አሁን ሂጂና ሌላ ጊዜ በሰፊው እናወራለን እ አሁን ሂጂ በቃ ሌላ ጊዜ እናወራለን።
ለማንኛውም አባት ለመሆን ተዘጋጅ። ከዚህ በኋላ ነገሮች እንዳሰብናቸው አይቀጥሉም።
እኔ እናንተም በዚህ አይነት ሁኔታ አንቀጥልም። ስለዚህ በደንብ አስብበት እሺ።
እሺ። ወይኔ ዳግም ተበላ።
እንግዲህ ሜሮን እውነቷን ይሁን ውሸቷን አናውቅም። ዳጊ እንደማይፈልጋትና አጠገቡ እንዳትደርስ ሲነግራት በባለፈው ቪዲዮ አይተናል። ምናልባት ሜሮን በእርግዝናው አሳባ ከዳጊ ጋር ለመቀጠል አስባም ይሆናል ወይ ደግሞ የእውነትም አርግዛ ይሆናል። እስኪ የእናንተን ግምት አዎ አርግዛ ነው ወይም ከእሱ ላለመለየት ነው እያላችሁ comment ላይ ጻፉልኝ። ውድ ተመልካቾቼ የዮአዳንን ሐኪም ቤት መግባትስ ጉዳይ እንዴት ታዩታላችሁ? ሐኪም ቤት ከገባች በኋላ በገንዘብ እና በምታዛቸው ሰዎች የምትኮራው ሂሩት አቅሟን እየተጠቀመች ከዚህ በላይ የምትጎዳት አይመስላችሁም? ወይንስ ይህን ሴራ ጠንቅቃ የምትረዳው ማህሌት እዛም ከጎኗ ትጠፋ ይሆን? ምን ትገምታላችሁ? ሀሳባችሁን እስቲ ያስቀምጡልኝ። ሂሩትም እንግዲህ ማስመሰሏን ተያይዘዋለች።
ዮአዳን ጠንቋይ፣ የሰዎች ምናምን እንደዛ ነገር ሳይሆን አይቀርም። ብቻ መፍትሄ ለማግኘት በጣም ከባድ ይመስለኛል።
ጠንቋይ ምን ይሄ መተት ጥንቆላ ምናምን ምንድን ነው?
አዎ እንደሱ ነው።
ወይኔ ጉዴ! ቆይ አሁን ምን ልናደርግ ነው? መፍትሄው ምንድን ነው? እሺ ግሩሜ፣
አላውቅም ሂሩቴ። ፈጣሪ የሚያመጣውን ቁጭ ብሎ መጠበቅ ነው። ከሱ ውጭ ምንም ማድረግ የምችል አይመስለኝም።
እና አሁን ምን ልናደርግ ነው? እሺ
እስኪ የሆነ መፍትሄ እንፈልጋለን። አሁን የዋዳንን አይቻት ልምጣ።
ሂሩት እንግዲህ ከሳሚ እናት ጋር በመተባበር በጣም ብዙ ነገሮችን እያመሰቃቀሉ ይገኛሉ። ከሂሩት በላይ ደግሞ እጅግ የሚገርመው የሳሚ እናት ተግባር ነው። አሁን ደግሞ ጭራሽ እነ ዮአዳን ቤትም እንዲሁም እነ ማህሌት ቤትም መመላለስ የጀመረችው የሳሚ እናት ከዚህ በላይ ደግሞ ምን ይዛብን እንደምትመጣ ማወቅ አንችልም። ውድ ተመልካቾቼ እናንተ የዮአዳን ድራማን እንዴት እያያችሁት ነው? እስቲ ከ10 ስንት ትሰጡታላችሁ? ሬታችሁን አስቀምጡልኝ። በሌላ በኩል የምትወዱትስ ገጸ ባህሪ የማንን ነው? በክፍል 46ስ ምን ትጠብቃላችሁ? ምን አዲስ ነገርን የዮአዳን ድራማ ይዞልን ይመጣ ይሆን? ውድ ተመልካቾቼ እንግዲህ ለቻናሉ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ሁል ጊዜ የሚለቀቀው ቪዲዮ እንዲደርሳችሁ ደግሞ subscribe button ኗን በመጫን የደውል ምልክቷን መንካቱን አይርሱ። በሚመጣው ዮአዳን ክፍል 46 እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። መልካም ቀን። ሰላም የአዲስ ቲዩብ ተከታታዮች፣ like እና subscribe በማድረግ ቪዲዮአችንን እንጀምራለን። መልካም ቆይታ።